በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች እንደምን አረፈዳችሁ፣ እንደምን ዋላችሁ። ቸርነት የባህሪው የሆነ አምላካችን እግዚአብሔር ለዚህች ሰዓት ስላደረሰ ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ በዚሁ በምንገናኝበት ጊዜ እግዚአብሔር የሚፈልገውን የሚወደውን ነገር እሱ ያስተምረናል። አስተማሪው የእግዚአብሔር መንፈስ ነው። እግዚአብሔር የገለጠልንን ዛሬ ደግሞ ለመማማር እንሞክራለን እንደ እግዚአብሔር ፈቃድ። ቃል እግዚአብሔር እንግዲህ የሚጣፍጥ ማዕርም ሰኮርም እንደሆነ ልበ አምላክ ዳዊት ይነግረናል። ቃል እግዚአብሔር ይመትር ነደ እሳትም ደግሞ ይላል። እሺ በጄ ለሚሉ ሰዎች እሳት ርቱዕ እንደሆነ የሚጠቅም ለሰውነት የሚረዳ መሆኑን፣ እሺ በእጅ ካልሆነ ደግሞ እሳት ለማጥፋት እንደሚሆን መከራ ሊሆን የሚችል መሆኑን ይነግራል። ነገር ግን የእግዚአብሔር ቃል ጣፋጭ መሆኑን ለአንደበታችንም ለሰውነታችንም የሚጠቅም መሆኑን ቤተክርስቲያን እንግዲህ የምናገኛቸው መጻሕፍቶች ሁሉ ይነግሩናል። እዛ በተረፈ ደግሞ ልበ አምላክ ዳዊት በደንብ በሰፊው አድርጎ ይነግረናል። የእግዚአብሔር ቃል አይጠገብም። የእግዚአብሔር ቃል ታላቅ ነው። እንደ እግዚአብሔር ፈቃድ ዛሬ ግን የምንነጋገረው ቅዱስ ጳውሎስ በጻፈልን መልእክት በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 15 ላይ ባለው ኃይለ ቃል ይሆናል። ኃይለ ቃሉ የሚለው ለጢሞቴዎስ ለተባለው ደቀ መዝሙሩ ቅዱስ ጳውሎስ ሲናገር ማደግህ በነገር ሁሉ ይታወቅ ዘንድ ይላል፣ ወይም ማደግህ በነገር ሁሉ ይገለጥ በሚል ርዕስ እናያለን። ማደግህ በነገር ሁሉ ይገለጥ። ይህንን እንግዲህ የተናገረው ቅዱስ ጳውሎስ የዓለም ብርሃን ተብሎ አምላኩን ከተከተለ በኋላ ይህንን ዓለም አልጫውን ዓለም በወንጌል ጨው አጣፍጦ ሕዝብን ወደ እግዚአብሔር ቤት አሕዛብን ወደ እምነት ይቀይር የነበረ ታላቅ ሐዋርያ ለደቀ መዝሙሩ በሚመጥነው መልኩ ለሕዝቦቹም በሚመጥናቸው መልኩ ይመክራቸው ነበር። ስለዚህ ሲናገር ለጢሞቴዎስ ሲነግረው በተለያየ መልኩ ያስረዳው ነበር። በተረፈ ግን ዞሮ ዞሮ የነፍስ እድገት ያስፈልግሃልና ማደግህ በነገር ሁሉ ይገለጥ ማለት በተወሰነ ነገር ብቻ አይደለም እድገት የሚኖረው፣ መኖር ያለበት የእድገት መገለጥ በተለያዩ በነገሮች ሁሉ መሆን አለበት በማለት ይነግረናል። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 15 በዚህ ኃይለ ቃል ውስጥ ነው የምንማማረው። ይሄ ኃይለ ቃል የሚያጠቃልለው ደግሞ የሚዳስሳቸው ሶስት ነጥቦች ይኖሩናል። አንደኛው የእድገት ገጸ ባህሪያትንና ምንነትን መለየት እንችላለን በዚህ በጢሞቴዎስ መልእክት ላይ ቅዱስ ጳውሎስ እንደተናገረው። ሁለተኛው የእድገት ጥቅምንና አስፈላጊነትን በደንብ መጠቆምም ማወቅም እንችላለን። እድገት አስፈላጊ መሆኑ ቋንቋ ወይም ቃላት ብቻ ሳይሆን እድገት ራሱን የቻለ በሰው ሕይወት ላይ አስተዋጽኦ ያለው መሆኑን በደንብ አስፈላጊነቱን እንረዳለን። እድገት ደግሞ ሶስተኛው እድገታችንን የሚገነቡ ማለት የሚገድቡት ነገሮች ምን እንደሆኑ ለማወቅ እንረዳለን። እነዚህ ማወቅ ከቻለን እድገታችን ሊገድቡ የሚችሉትን ነገሮች መለየት እንችላለን። በአጭር ቋንቋ እድገት ትልቅ የሕይወትን መሰላል ነው፣ በሕይወታችንም ውስጥ የሚያስፈልግ። እነዚህን ሶስት ነጥቦች የያዙ የሚዳስሱ ነገሮች ለማየት ነው የምንሞክረው በእግዚአብሔር ፈቃድ። ለሁሉም አምላካችን ጥበቡን ይግለጽልን። እንግዲህ ቅዱስ ጳውሎስ የሚናገረው ማደግ በነገር ሁሉ ይገለጥ የሚለው ማደግ በነገር ሁሉ ይገለጥ። ልጁ ጢሞቴዎስን ይነግረዋል። ልጆች እድገት ያስፈልጋቸዋል። ስለዚህ ለልጁ እድገት ይመኝለት ነበር። አባቱ ደቀ መዝሙሩ ለሆነው ለቅዱስ ጢሞቴዎስ እድገትህ በነገር ሁሉ ይገለጥ። እድገትህ መገለጥ ያለበት በአካሄድህ፣ በአነጋገርህ፣ በአስተሳሰብህ፣ በመላው ሰውነትህ የእድገት መገለጫ መኖር አለበት ብሎ ነው የሚነግረው። ስለ እድገት ስናነሳ እድገት በአንድ ነገር ውስጥ መጨመርም መቀነስም የሚያሳይ ነጸብራቅ አለው። እድገት የሚባለው በአንድ ነገር ውስጥ መጨመርም ወይም መቀነስም ነጸብራቅ አለው። ይህንንም ያሳየናል። እድገት በማህበረሰብ ውስጥ ባለው ጥራትና በጎ ተጽዕኖ ሊመደብም ሊታይም የሚችል ነገር ነው እድገት። ሌላው አንጻራዊ የሆነ የእድገት ተፈጥሮችም አሉ።
ቅዱስ መጽሐፍ እንደሚለው እኛ የምናየው የወንጌል ወይም ደግሞ የእግዚአብሔርን ቃል ምክንያት አድርገን ነው እድገትን የምንመለከትበት። አንጻራዊ የሆነ የእድገት ተፈጥሮም አለ። ይህንን የሚነግረን ደግሞ መልእክት አለው። እድገት ራሱን የቻለ መልእክቱ በክርስትና ሕይወት ውስጥ ካየን ጥሩ መልካም ዜና ማለት ነው። ለክርስቲያኖች መልካም ዜና ደግሞ ወንጌል ናት። ወንጌል በሌላ ቋንቋ የምስራች ማለት ናት። ወንጌል ማለት የምስራች መልካም ዜና ተብላ ነው የምትጠራው። ምክንያቱም የሰው ልጆች በጨለማው ዓለም ላይ ይኖሩ ነበር፣ ብርሃን ተገለጠ። ከዚህ በኋላ ብርሃን ክርስቶስ ተወለደ ሲባል አይሩግ ደቂቅ ሳይቀሩ በአንድ ላይ ተሰብስበው ክርስቶስን አመስግነውታል። ዜና ሰሙ። ያ ዜናቸው ምንድነው? ጥሩ መልካም ወሬ ነው የሰሙት፣ ክርስቶስ ተወለደ የሚለው። ስለዚህ ያ ወንጌል እንላለን። አንጻራዊ የእድገት ተፈጥሮ ደግሞ ሌላው የሚከተለው ዓላማ አለው። በዓላማ ውስጥ የሚንጸባረቅ ነው። ዓላማን የሚገዛውና የሚያስተናግደው ደግሞ አይምሮ ነው። አይምሮ ውስጥ ደግሞ ልብና የሕይወትንም መሰላሎችም ይወጡበታል፣ ይወርዱበታል በአይምሮ ውስጥ። ሌላው አንጻራዊ የእድገት ተፈጥሮ የምናየው ሶስተኛው ክፍል ግብ ነው። ግቦች አሉት። ዓላማ አለው፣ መልእክት አለው፣ ግቦች አሉት። የመጨረሻው ከዓላማው ተነስቶ መጨረሻ የሚደርስበት ነገር አለው፣ ግብ አለው። የክርስቲያኖች የመጨረሻ ግብ ደግሞ እግዚአብሔርን መምሰል ነው። ከብርሃኑ ጋር አብረን መሆን ነው የመጨረሻ ግባችን። ስለዚህ እድገት የምናያቸው አንጻራዊ የሆኑ እድገቶቻችን መልእክቶች አሉት፣ ዓላማ አለው፣ ግቦችም ይኖሩታል። የመጨረሻ ግባችን እግዚአብሔርን ማገልገል እሱን መምሰል ነው። መንፈሳዊውን ነው የምናየው። መንፈሳዊውን ዓለም ላይ ያለውን እድገት ነው የምንመለከተው። ይሄ አካላዊውን የሆነውን እድገት ወይም ቁሳዊ የሆነውን እድገት አይደለም እያወራን ያለ ነው። መንፈሳዊ እድገት። መንፈሳዊ እድገት የኃይል ስራንም ይጠይቃል። ኃይል ማለት በግድ ጉልበት ያለው ነገር ለማለት ሳይሆን ኃይል ማለት የተሰጠ ከእግዚአብሔር የሚሰጠን ልንችለው የተሰጠን ጸጋ መኖር አለበት። ያንን መንፈሳዊ እድገታችንን ኃይል በስራ የሚገለጽ መሆን አለበት። ኃይል ስላለው ብቻ ያለ ስራ የሚገለጽ አይደለም እድገት፣ መንፈሳዊ እድገት። ለዚህም ነው ቅዱስ ዮሐንስ በወንጌሉ ምዕራፍ 6 ቁጥር 27 ላይ ለሚጠፋ መብል አትስሩ ወይም አትድከሙ ይላል። ሰርታችሁ አትብሉ ለማለት አይደለም። ለሚጠፋው መብል ያን ያህል የምትደክሙ ከሆነ ለማይጠፋው ነገር ምን ያህል መድከም ይገባችኋል እያለ ይነግረናል። ስለዚህ በገጸ ንባቡ እንዲሁ በወረደ ቋንቋ ሲናገር ምን ይላል? ለሚጠፋ መብል እንዲሁ አትድከሙ፣ አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅም ለሚሰጣችሁ ስሩ፣ እርሱም እግዚአብሔር አብ አትሞታልና ብሎ ይነግረናል። እንግዲህ ቅዱስ ጳውሎስ ስለ መለኮታዊው ሚስጥር ነው የሚነግረን። ሰዎች የማያዩዋትን ያችን መንፈሳዊ ዓለምን ነው እያወራን ያለው። በስጋ ላሉ ሰዎች ይህንን ሲያወራ እጅግ የሚረቅ ነው። ምክንያቱም ሰው ሳይበላ ሳይጠጣ መኖር አይችልም። ይህ በዚህ ምክንያት ለምንድን ነው ይሄን ያህል ለማለት የፈለጋቸው ነገሮች ምንድን ነው? እግዚአብሔር ለሚጠፋው መብል አትድከሙ። ምክንያቱም ይዘራል፣ ይበተናል። ለበላነው ነገር እንደገና ደግሞ መብል መብላታችን አይቀርም። አንድ ጊዜ ግን በመንፈሳዊ ዓለም ላይ ከኖርን ዘላለም ላይ ነው የምንኖረው። ስለዚህ ነገር ግን ለዘላለም ሕይወት የሚኖርም መብልም የሰው ልጅ ለሚሰጣችሁ ስሩ ይላል። የዘላለም ሕይወት የሚኖረን ደግሞ እኔን ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ እዚሁ ምዕራፍ ላይ ዮሐንስ ወንጌል ምዕራፍ 6 ላይ አምላካችን ኢየሱስ ክርስቶስ ተናግሯል። አባቶቻችሁ አለ ክርስቶስ ሲናገር፣ አባቶቻችሁ መናን በሉ፣ ነገር ግን ከሞት አልተቆጠቡም፣ መሞት ነበረባቸው። እኔ የምሰጣችሁ ምግብ ግን ዘላለም የሚያኖራችሁ ነው ብሎ ስጋውን መብላት ደሙን መጠጣት የዘላለም ሕይወት መሆኑን ይነግረናል። ይህ ደግሞ እርሱም እግዚአብሔር አብ አባቴ አትሞታል አዘጋጅቶታል ብሎ ይነግረናል። ሁለተኛው መንፈሳዊ እድገት ፍጥነት ባለው መንገድም ስራ ላይ ይገለጣል። በፍጥነት ነው የሚገለጠው። መንፈሳዊ ማለት በችኮላ ነው የሚገለጠው ማለት ሳይሆን ፍጥነት አለው። ምክንያቱም ዓለም በረቀቀ ቁጥር መንፈሳዊው ዓለም ደግሞ የረቀቀ ጸጋም አለው። ልክ በዚሁ መልኩ ቅዱስ ጳውሎስ ሲናገር ፊልጵስዩስ ምዕራፍ 3 ከቁጥር 13 እስከ 14 ላይ እንዲህ ይላል፣ ወንድሞቼ ሆይ ይላል ለወንድሞቹ ሲመክር፣ እኔ ገና እንዳልያዝኩት እቆጥራለሁ።
የሄድኩበትን መንፈሳዊ ሕይወት እንዳልያዝኩት እቆጥረዋለሁ። ነገር ግን አንድ ነገር አደርጋለሁ አለ። ይህም ቢመስለኝም ወደኋላ ተመልሼ እግዚአብሔር በሰጠኝ ኃይልና ፍጥነት እድገቴን ለመቆጣጠር አንድ ነገር አስባለሁ። ወደኋላ ሄጄ በኋላ ያለውን እየረሳው በኋላ ያለውን የኃጢአት መንገዶች ሁሉ ወይም ደግሞ የማያስፈልጉትን ነገሮች እየረሳው በፊቴ ያለውን ለመያዝ እዘጋጃለሁ። ወደፊት ያለውን ነገር አያለሁ። የኋላው ነገር አይምሮ የሚያባዝት ነው። የኋላው ነገር ለሰውነት አይጠቅመኝም፣ አይደለም ለነፍሴ ለሰውነት የማይጠቅም። ስለዚህ የኋላውን ትቼ ወደፊትም ያለውን ለመያዝ እዘጋጃለሁ። በክርስቶስ ኢየሱስም ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትንም እፈጥናለሁ። ይህንን ለማግኘት የፊቴን የኋላዬን ለማግኘት ሳይሆን የምፈጥነው የኋላዬ የፊቴን እንዳላይ እየጎተተ ፍጥነቴን ይገድበዋል። የፊቴ ነው ፍጥነቴን የሚሰጠኝ። እርግጥ ነው የኋላዬን አልዘነጋውም። ነገር ግን ባልዘነጋውም ወደ ኋላዬ እያሰብኩ እየቆዘምኩ መኖር አልፈልግም። ወደፊት ያለውን ነገር ነው የማስበው። ስለዚህም ይህንንም ለማድረግ ነው የሚለው መጥራትን በመጥራት ዋጋ እግዚአብሔርን መጥራት ዋጋ እንዳገኝ ምልክትም እፈጥናለሁ፣ ሮጣለሁ ብሎ ይነግረናል። መንፈሳዊ እድገት ሶስተኛው ደግሞ ሲነግረን ትጋትን ይጠይቃል። መንፈሳዊ ሕይወት እንዲሁ ዝም ብሎ እጅ አጣምሮ አንተ ታውቃለህ ብቻ ተብሎ የሚታለፍ አይደለም። መንፈሳዊ ሕይወት ብላ በአፈ ገጽከ ጥረህ ግረህ ብላ ነው የተባለው። መጸለይ ይጠይቃል፣ መትጋት ይጠይቃል፣ መጾም ይጠይቃል። እንዲሁም ደግሞ አምላክን ማገልገል ይጠይቃል። የግድ በኃይልም በአይምሮም በነፍስም የእግዚአብሔር አገልጋዮች መሆንን ይጠይቃል። ይህንን ለማድረግ ደግሞ ትጋት መኖር አለበት። ለዚህም ነው ቅዱስ ጴጥሮስ በሁለተኛ ጴጥሮስ 1 ላይ ከቁጥር 5 እስከ 10 እንዲህ ይለናል፣ ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። ትጋትን እያሳያችሁ እምነታችሁ ውስጥ በጎነት ከሌለ የሞተ ስለሆነ ትጋትን እያሳያችሁ በእምነታችሁ ላይ በጎ የሆነውን ነገር ሁሉ ጨምሩ። መልካም ስነ ምግባራችሁን፣ መልካም የጣፈጠ አንደበታችሁን ሁሉ ጨምሩበት። መጠራታችሁንም መመረጣችሁንም ታጸኑ ዘንድ ከፊት ይልቅ ትጉ። አሁን የምንተኛበት ጊዜ አይደለም። በፊት የነበረው ቅዱስ ጴጥሮስን ትመለከቱ እንደሆነ ተግታችሁ ጸልዩ ተብሎ ከተነገረው ደቀ መዛሙርት አንዱ እሱ ነው። ተግተው ባለመጸለያቸው በእንቅልፍ ውስጥ ስለነበሩ በኋላ ጌታን ይዘውት በወጡ ሰዓት፣ አስረው በወሰዱት ሰዓት እነሱ እስኪክደው ድረስ እንደደረሰ መጽሐፍ ይነግረናል። ተግታችሁ ጸልዩ። አሁን እሱ ጴጥሮስ በሕይወት የተማረ በድርጊት የተማረ ስለሆነ ከቀድሞ ጀምሮ ትጋታችሁን ጨምሩ። ምክንያቱም ዓለም የፈተና ቦታ ናት፣ የመሰነካከያ ቦታ ናት። አንድ መልካም ነገር ለማድረግ በተነሳን ቁጥር ይዛ የምትስበን ናት። የሚያግዝ የውጭ ፈተና የውስጥም ፈተናዎችንም ስለሚገጥመን፣ ስለዚህ ከዚያ በፊት ከፊት ሁሉ ይልቅ ትጉ፣ እነዚህም ብታደርጉ ከቶ አትሰነካከሉምና ይለናል። አብዝታችሁ የምትጮሁ አብዝታችሁ የምትተጉና በእምነታችሁ ላይ በጎ ነገር የምታደርጉ በጎ ስብዕና ያለበት ነገር ብታደርጉ ፈጽሞ አትሰነካከሉም። ሁሉን ነገር ማድረግ የሚችለው አምላክ መሰናክሉን ያጥፈዋል። እነዚህ የመንፈሳዊ እድገታችንን የሚለኩ ነገሮች ናቸው። በፍጥነት መንፈሳዊ እድገታችን በኃይል በስራ በጸጋ መገለጽ አለበት። በፍጥነት መሆንም አለበት። ምክንያቱም ዓለም እየዞረ ነው ያለው። መንፈሳዊ ሕይወታችን ባለንበት ተቀምጦ ግድ የለም ይሄን እግዚአብሔር ያደርግልናል ብለን ብቻ ምንለዋል። የራሳችን ድርሻ መስራትም ይጠበቅብናል። ሌላው ትጋት ነው። በትጋት መኖር አለብን። በተለይ ክርስቲያን ሰነፍ አይደለም፣ ትጉ መሆን አለበት። መንፈሳዊ እድገት እንደ አካላዊ ጤንነት ሁሉ መንፈሳዊ እድገት መደበኛ የአካል ብቃትና እንቅስቃሴን ይጠይቃል። እንደ አካላዊ ጤንነት ሁሉ መንፈሳዊ እድገት መደበኛ የአካል ብቃትንና እንቅስቃሴን ይጠይቃል። ደካማ እንድንሆን አይደለም አምላካችን የሚፈልገው። ጤናሞች፣ አይምሯችን ጤናማ፣ አስተሳሰባችን ጤናማ፣ ሰውነቶቻችን ሁሉ ጤናማ እንደሚሆን ይጠይቃል። በአካልም እንደሚያስፈልግ የነፍስ ጤናማነትም ያስፈልገናል። የስጋ የነፍስ የልብም ጤናነት ያስፈልገናል። ልብ እያልን ያወራ ነው አሁን። ስለዚህ ከሕክምናው ጋር የተያያዘውን የልብ ቋንቋ አይደለም የማወራው። የማወራው መልካም አይምሮን ነው። ለበወ አወቀ መልካም የማወቅን ጸጋ የምናውቅበት ነገር ጤናማ እንዲሆን ዝግጆች መሆን አለበት። እነዚህ ነገሮች ናቸው መንፈሳዊ እድገታችን ሊለኩ የሚችሉት። አሁንም እዚሁ ከተነሳንበት ምዕራፍ ላይ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 8 ቅዱስ ጳውሎስ ለዚሁ ለደቀ መዝሙሩ ለልጁ ሲነግረው እንዲህ ይላል፣ ለዚህ ዓለም ከሚመች ይላል። እንግዲህ ቅድም የተነሳውበትን በደንብ ያዙት። ከእድገታችን ሊገድቡን ሊያንቁን የሚችሉትን ነገር ነው ቅዱስ ጳውሎስ የሚነግረው። ሁላችንም ከዚህ እንድንማር። ለዚህ ዓለም ከሚመች ጨዋታ ከሚመስለው ተረት ራስን አርቃል። የዚህ ዓለም ከሚመች በሳቅ ወበስላቅ ይበው አጋንንት ይላል። በሳቅ በደስታ በተለያዩ መልኩ ነፍሳችንን ትተን በስጋችን መኖር ስንጀምር ሁልጊዜ እየሳቅን በኖረንበት ጊዜ መጸለይ፣ መተከዝ፣ ለሌሎች ማሰብ የሚገባንን ሰዓት ሳንጠብቀው ብቻ ለራሳችን በሚመች ብቻ የምንሄድ ሲሆን የአጋንንት ፈተናዎችም ወደኛ ይቀርባሉ። ስለዚህ ያለው ሲናገረው ለዓለም በሚመች ጨዋታ ከሚመስለው ተረት ራስን አርቅ፣ እግዚአብሔርን ለመምሰል ግን ራስን አስለምደው። የእድገታችን ማነቆ የሚሆነው ተረት ከሚመስለው ከዓለም ጣጣ በዓለም ጣጣ ውስጥ መኖር ስንጀምርና በዚህ ጨዋታ ውስጥ ራሳችንን ማራቅ ካልቻልን አሁንም እድገታችን ይገደባል፣ መንፈሳዊነታችን ይወሰናል። ነገር ግን እግዚአብሔርን ለመምሰል ግን ራስን ማስለመድ እግዚአብሔርን ለመምሰል። እግዚአብሔር ቸር ነው። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሩህሩህ ነው። ለእግዚአብሔር የሚገባቸው መልካም ነገሮች በሰው ላይ አይጨክንም፣ አይፈርድም። እግዚአብሔር ሁሉን ማድረግ የሚችል ነው። ስለዚህ ከእድገትህ የበለጠ እንዲሆን ከተረቶች ርቀህ እግዚአብሔር ቸር እንደሆነ አንተም ቸርነትን አድርግ። እግዚአብሔር ሩህሩህ ነው፣ ደግ ነው። የደግነት ሰብዕና ይኑርህ። እሱን ለመምሰልም ደግሞ ፈጥነን የተዘጋጀ ሁንልና ወርዶ እንዲህ ይለዋል፣ ሰውነትህ ለስጋዊ ነገርን ማስለመድ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና። ሰውነታችንን ለስጋዊ የሆነ ነገራችን ማስለመድ ለጥቂት ነገር ይጠቅማል፣ ነገር ግን ፍጻሜ የለውም። እግዚአብሔርን መምሰል ግን የአሁንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። እንግዲህ መንፈሳዊ እድገት ጥቅሙ አንዱ ይሄ ነው። ሁልጊዜ እግዚአብሔርን መምሰል ግን የአሁንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። በዚች ዓለም ላይ ብቻ የምንኖር አይደለም። በኋላ ከሞትም በኋላ ሕይወት ያለን የትንሣኤ ባለቤቶች ነን። ከዛ በኋላ በመልካም መልካም ሰብዕናችን ሕይወትን እናገኛለን። በዛም ጸጋን ይሰጠናል። ስለዚህ ለዛች ተስፋ ለሆነችው ዓለም የሚያበቃ የእግዚአብሔር ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ብሎ መንፈሳዊ እድገት ምን መምሰል እንዳለበት ለጢሞቴዎስ ይነግረዋል። እዚሁ ላይ እንግዲህ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 ጀምሮ እስከ 15 ብንመለከት ቅዱስ ጳውሎስ ለዚሁ ለጢሞቴዎስ እየመከረ ያለው ምን ማድረግ እንዳለበት ስለሆነ ጢሞቴዎስ ምን መተው ነበረበት ነው። ከዚህ የተነሳ ጥያቄ ራሳችንን ጢሞቴዎስ ውስጥ እናስገባው። ጢሞቴዎስ ምን መተው ነበረበት መንፈሳዊ እድገት እንዲኖረው? በስጋ እድገት ብቻ ሳይሆን አሁን ቅዱስ ጳውሎስን እየተከተለ ክርስቶስን ያመልካል። ይሄ ብቻ በቂ አይደለም፣ መንፈሳዊ እድገትም ያስፈልጋል። ስለዚህ ጢሞቴዎስ ምን መተው ነበረበት? በምንስ ላይ ይለማመድ ነበር? ቅዱስ ጳውሎስ እንደተናገረው ብልሹና የድሮ ተረቶችን እንዲያቆም፣ ለዓለም የሚመቹ ተረቶችን እንዲያቆም፣ መለማመድ ያለበት ደግሞ በጽድቅ መንገድ እንዲሄድ፣ እውነት ጸድቀ እውነተኛ ሆነ ማለት ነው። እውነት ጻድቃን ብለን ስንናገር እውነተኞች ማለት ነው። በእውነት እንዲሄድ እመኒ እወ እወ ወእመኒ አልቦ አልቦ፣ ቅዱስ ያዕቆብ እንደሚናገረው እውነቱን እውነት ሐሰቱን ሐሰት በል። ዓለም ይቸገራል። ምክንያቱም በዓለም ላይ ያለ ሰው እውነቱን እውነት ነው ሐሰቱን ሐሰት ነው ሲለው እንደምንም እውነቷን አጣማ ትንሽ ዞር አድርገው ወይም ሐሰቷን ወደ እውነት አምጣና አነጋግረኝ ብሎ ነው የሚያቀርበው። የዓለም እያለ ነው እያወራን ያለ ነው የሰው ሰውነትን ነው። ዓለም ይፈልገው ይሄንን ነው። ነገር ግን የእግዚአብሔር መንግስት ዘንድ ይሄ የለም። በእግዚአብሔር መንግስት ዘንድ እውነቱን እውነት ሐሰቱን ሐሰት በለው የሚለው ለእውነት መኖርን መልመድ አለበት። ለእውነት መኖር የሚችል ሰው በጽድቅ የሚገለጽ ሰው መንፈሳዊ እድገቱ ከፍተኛ መሆኑን ይነግራል። ስለዚህ ቅዱስ ጴጥሮስ እየተለማመደው የነበረው ጽድቅን ነበር። ጽድቅ ደግሞ ደረጃ አላቸው። በአንድ ጊዜ የምንጨብጠውም ነገር አይደለም። ሌላው የጽድቅ ዋጋው ምንድን ነው? ስለዚህ ቅዱስ ጢሞቴዎስ ጽድቅን የሚለማመዳት ከሆነ የጽድቅ ዋጋውስ ምንድን ነው? አንደኛ አንድ ሰው እውነተኛ ሆነ። ዓለም ላይ እውነተኛ ስትሆን በተወሰነ መልኩ እስከተወሰነ ላይ ግፊያ የሚገፋ ነገር ይገጥመሃል። በኋላ ጊዜ ነው ሰው ወደ ልቦናው ሲመለስ ያንን ነገር ሊቀበለው የሚችለው። ነገር ግን ጽድቅ በዓለም ላይ ተረግጣ ነው የምትኖረው። እውነት በዓለም ላይ ተረግጣ ውሸቶች እየተደራረቡ ተደራርቦ ተደራርቦ እውነቶች መስለው ለራሶቻችን እንኳን እስኪያደናግሩን ድረስ ይደርሳሉ። በእውነት መኖርን መልመድ የሚችል ሰው ነው መንፈሳዊ እድገት ያለው። የጽድቅ ዋጋዋ ምንድን ነው ብለን ካልን ደግሞ አሁንም ያለውንም ሆነ የሚመጣውንም ሕይወት ውስጥም ተስፋ ማድረግ ነው። የእውነትም ተስፋ ወይም የእውነት ዋጋዋ ይሄ ነው፣ ተስፋ ማድረግ። በስጋ እንኳን እውነተኛ የሆነ ነገር በሰራን ጊዜ አእምሯችን ከአእምሮ ዳኝነት ነፃ እንወጣለን። በአእምሯችን ውስጥ ስቃይ ውስጥ ከመውደቅ እንድናለን። በነፍስ ደግሞ የጽድቅ ባህሪን እንጎናጸፋለን። እድገታችን ይፈጥናል ማለት ነው። ጢሞቴዎስ እድገቱን ለሁሉም ግልጥ ሆኖ እንዲታይ እንዴት ሊያረጋግጥ ይችል ነበረ? ጥያቄ ነው። ጢሞቴዎስ የኛ ሕይወት ስለሆነ ጢሞቴዎስ እድገቱ ለሁሉም ግልጥ ሆኖ እንዲታይ እንዴት ሊያደርግና ሊያረጋግጥ ይችል ነበር? እዚሁ መጽሐፍ ላይ እንደሚነግረን ከሆነ ጢሞቴዎስ የተነገረው ይሄንን እንደው ለመገለጽ ይፈልግ በመንፈሳዊ እድገት ማደግ ከፈለግ ይሄንን ያዝ ይሄንን አትያዝ አይደለም ያለው። ቅዱስ ጳውሎስ ሲናገር በነገሮች ሁሉ ትኩረትን እንዲሰጠው፣ በነገሮች ሁሉ በትንሹም በትልቁም ትኩረት፣ በትንሹም በትልቁም በመጥፎ አይነት ትኩረት እንዲሰጠው አይደለም። ትኩረት ሰጥቶ መንፈሳዊ ነገር ሊገድበኝ የሚችል ምንድን ነው፣ ያማነቆ ምንድን ነው ብሎ ማሰብ ይጠበቅበታል አንድ ክርስቲያን። ስለዚህ ቅዱስ ጳውሎስ ለጢሞቴዎስ ሲመክረው በነገሮች ሁሉ ትኩረትን መስጠት እንዳለበት፣ ሲሄድም የእግዚአብሔር ሰዎች አካሄዳቸው የተለካ ነው፣ አረማመዳቸው የተለካ ነው፣ አለባበሳቸው የተለካ ነው፣ ንግግሮቻቸው የተለካ ነው። ስለዚህ በምናስብ ሀሳቦቻቸው ሁሉ የተለካ ነው። ምክንያቱም ሁልጊዜ የሚያስቡት እግዚአብሔርን ስለሆነ ማለት ነው። መንፈሳዊ እድገቶች ደግሞ ቅድም እንደተናገረው ግቦች አሏቸው ብለናል። መዳረሻ አላቸው፣ ግቦች አሏቸው። መንፈሳዊ እድገት ግቦችን ማውጣት ይጠይቃል። ግብን ማውጣት ይጠይቃል። ግቦችን ለማሳካት የሚያስችሉ መንገዶችም ሊኖሩት ይገባል። እነዚህም ግቦች ልዩ ጠባያዊ የሆኑ ግቦች ናቸው። ልዩ ጠባያዊ ወይም በባህሪ የሚገለጽ ብሎ ያስቀመጠውን ጠባይ ብለን ነው መፍታት የተሻለ የሚሆነው። ልዩ በጠባይ የምንወጣቸው ግቡን የምናገኝበት የምንዳረስበት ነው። ሁለተኛው ተግባራዊ የሆኑ ግቦች ናቸው፣ ወይም በስራ የሚገለጹ ናቸው። ያኛውን በማሰብ በመናገር በመሆን ልንገልጸው እንችላለን። ልዩ የሆነ ጠባያዊ፣ ተግባራዊ የሆነውን ግን በድርጊት የሚገለጽ ግብ ነው። ለዚህ እንግዲህ አንድ በአንድ ለማየት ልዩ ጠባያዊ ግቦችን ስናይ የኛ የመጨረሻ ግባችን ክርስቶስን መምሰል ነው። እኔ ክርስቶስን እንደመሰል እናንተም እኔ የምትመስሉ እወዳለሁ እንዳለው ቅዱስ ጳውሎስ ክርስቶስን መምሰል ነው የኛ የመጨረሻ ግባችን። አንድ ደቀ መዝሙር ወይም ተማሪ አስተማሪው መምሰል አለበት። አንድ ደቀ መዝሙር ወይም ተማሪ አስተማሪው መምሰል አለበት። ሉቃስ ምዕራፍ 6 ከቁጥር 40 ላይ በደንብ መረዳት እንችላለን። ቅዱስ ጳውሎስም ሲገልጽ እንዲህ አድርጎ ይኸውም የቤዛ ግብ ነው። ቤዛ ማለት መድኃኒት ማለት ነው። ጥላ ሆነ ማለት ነው። ስለዚህ በዚህ አድራጎትም ይህንን ቤዛ ግብ የሆነውንም ነገር አለ። በምንለወጥበት ጊዜ እርሱ በክርስቶስ አምሳል ነው። በምንለወጥበት ጊዜ እርሱ በክርስቶስ አምሳል ነው። ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 18 ላይ ይነግራል። በምንለወጥበት ጊዜ እሱም በክርስቶስ አምሳል ነው ይላል። በተለይም በአዲሱ ዘመን የተነሳ የስነ መለኮት ምሁር የተባለው ሳይመን ሲናገር ሁላችን ክርስቶሳውያን ወደ መንፈሳዊ እድገት በቀረብን ጊዜ ከክርስቶስ ብርሃን ጋር እንጣበቃለን፣ የእሱም ብርሃን እኛን ይገዛናል እያለ ይነግረናል። ሲሞን የተባለው የቤተ ክርስቲያን አባት። ልዩ ጠባያዊ ግቦች የምንላቸው መንፈሳዊ ለውጥም ክርስቶስን በማወቅ ማደግን ያስከትላል። መንፈሳዊ ለውጥ ክርስቶስን በማወቅ ማደግንም ያስከትላል። እነዚህን ሁሉ ያካትታል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 18 ላይ እንግዲህ እዚህ ላይ ሲናገር እንደ በጎነት፣ ዕውቀት፣ ራስን መግዛት ወይም መቆጣጠር፣ ጽናት፣ ጽድቅ፣ የወንድማማቾች ደግነት፣ ፍቅር የመሳሰሉ በእምነታችን ላይ መንፈሳዊ ጸጋዎችን ማከልም ይመለከታል። ይሄ ልዩ ጠባያዊ የሆነው ግብ ደግ መሆን የሰው ልጆች ባህሪ ሆኖ የተሰጠ ነው። ምክንያቱም እግዚአብሔር ደግ ነው። ለአንድም ሰው አጉድሎ የሰጠው የለም። ያለ መቀየር ግን አንዱ ጎሎበታል፣ አንዱ ሞልቶለታል። እግዚአብሔር ደግ ነው። አዋቂ አድርጎ ሰዎችን ፈጠረ። የእውቀት መጠን ደግሞ አልተከፈለበትም ለሰው ልጅ። እግዚአብሔር ራሱን የሚቆጣጠርበት የማወቅ ነፃነትን ለሰው ልጅ ሰጠው። እግዚአብሔር ለሰው ልጅ በሚመጣበት መከራ ሁሉ እንዲጸና የመጽናያም የሚጸናበትን ልዩ መንፈስም አድሎታል። ጽድቅም እንዲሰራ እውነተኛ ቅዱስም እንዲሆን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎ ራሱ አምላካችን ቅዱስ አድርጎ የሰው ልጆችን ንጹሕ ባህሪ አድርጎ ፈጥሮታል የሰው ልጅ። ይሄ ሁሉ ያለው ሰው ደግሞ በተሰጠው በእነዚህ ጸጋዎቹ ከወንድማማቾቹ ጋር በደግነት መንፈሱን መግለጽ እንዳለበትም ይነግረናል። ከዛ ደግሞ ይሄንን የወንድማማች ደግነት በፍቅር ቋንቋ ይገለጻል። እነዚህም በመሳሰሉት በእምነት ላይ መንፈሳዊ ጸጋዎችን የምናክልበት ከሆነ እድገታችን መልካም መሆኑን፣ መንፈሳዊ እድገታችን መልካም መሆኑን ቅዱስ ጳውሎስ ይነግረናል። ጴጥሮስም ሲናገር በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 8 ላይ በእውነት ክርስቶስን በማወቅ ፍሬያማ የምንሆነው ከነኚህ ደጋግ እድገቶች ጋር ነው። ፍሬያማ የምንሆነው፣ ውጤታማ የምንሆነው ቤተ ክርስቲያን ከምታስተምራቸው ሕይወቶች ጋር የምንገናኝ ሲሆን፣ ሰዎች በፍቅር ሲገለጡ፣ ሰው ስለምናፈቅረው ስለወደደን አይደለም። ላይወደን የሚችል ዓለም ስለወደደን አይደለም እኮ በዓለም የምንኖረው። ዓለም አልወደደኝም አለ። ቅድም ወንጌሉን ሳነብ ሰምታችሁ ከሆነ ዓለም እኔን እንደጠላኝ እናንተንም ይጠላችኋል። ምክንያቱም የክርስቶስ ተከታዮች ናቸው። ዓለም ስለወደደን አይደለም በዓለም የምንኖረው። ዓለም ስላልወደደው በዓለም ላይ መጥቶ የዓለም ቤዛ ሆኗል ክርስቶስ። ስለዚህ እኔን እንዳሳደዱኝ እናንተንም ያሳድዷችኋል። በግፍ እኔን እንደገለጹኝ በግፍ እንደወሰዱኝ እንዲሁ ደግሞ እናንተን በግፍ ደግሞ መከራ ውስጥ ያበዟችኋል። ያን ጊዜ ጸጋዎቻችሁን ግን ያዙት፣ በእምነት የምትገለጹበት ጸጋ። ያ ጸጋችሁ ምንድን ነው? ማንም የማይወስድባችሁ፣ ማንም አውጥቶ የማይወስደው፣ ሰዎችም አምጥተው የማይጨምሩላችሁ ልዩ ስጦታችሁ በጎነት። በጎነት ዝም ብሎ የተሰጠ ስጦታ ነው። ሰዎች አምጥተው አይደለም በጎ፣ ሰዎችን አይተን አይደለም በጎ የምንሆነው። የእውቀት ባለቤቶች የምንሆነው ሰዎች አዋቂዎች ስለሆኑ አይደለም። ምናልባት ከትምህርት የሚገኝ እውቀት ይኖራል። ነገር ግን እግዚአብሔርን የምናውቅበትን እውቀት ግን ሰዎች አይሰጡንም። የሚሰጠን የእግዚአብሔር መንፈስ ነው። የራሳችን በተፈጥሮ የተሰጠንም ጸጋ አለ። ስለዚህ በእውነት ክርስቶስን በማወቅ ፍሬያማ የምንሆነው ከነኚህ ደጋግማ እድገቶች ጋር መሄድ ስንችል ነው። ቅዱስ ጴጥሮስ የሚገልጽልን ይሄንን ነው። እንግዲህ ልዩ ጠባያዊ ግቦችን እንደዚህ ከሆኑ ልዩ ጠባያዊ ግቦች ላይ ለመድረስ ፈታኝ የሆኑ ነገሮችን ይገጥመናል። በአእምሯችን ደግ መሆን ስንፈልግ ይሄንን ለድሃ መስጠት አለብኝ ብዬ ሳስብ ላንተ እኮ ይሄ ይቀርሃል ብሎ እጃችንን ይሰጠናል። በምትሰጥበት ጊዜ በልግስና ስጥ ነው የሚለው የእግዚአብሔር ቃል። ሳትሳሳ ልብ ሳይቀርህ ሁሉን ነገር ማድረግ አለብህ ብሎ ነው የሚነግረው። ልብ እንዳይቀርህ ማለት ልብ እንዳይቀር፣ ልብ ተከፍሎ እንዳይቀር፣ ይሄ ለዚህ የሆነኝ ነበር፣ ይሄ ለዛ የሆነኝ ነበር። በመጀመሪያም ሰዓት ላይ ለመስጠት ግብ ያስፈልጋል። ዓላማ ሊኖር ይገባል። በዓላማ ነው መሆን የሚገባው። ስለዚህ ልዩ ጠባቂያዊ ማለት ነው ጠባያዊ ግባችን ላይ ለመድረስ ፈታኝ የሆኑ ነገሮች ሊገጥሙን ይችላሉ። ስለዚህ ምንድነው ሁለት ነገሮችን መያዝ ይጠበቅብናል። አንደኛው ትጋት ያለበት ጥረት ሊኖረን ይገባል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 10 ትጋት ያለው ጥረት ሊኖረን ይገባል። ያለ ጥረት ምንም ነገር የሚገኝ ነገር ስለሌለ በስጋችንም ጥረን ተጣጥረን ነው ማግኘት የምንችለው። በነፍሳችንም ቁጭ ብለን አንተን ስላመለክ ሁሉን ትሰጠኛለህ ተብሎ የሚገኝ የለም። ስራ ከጸሎት ብሎ የመነኮሳት አባት ለእንጦንስ አባት ስራና ጸሎትህን ይዘህ መልካም ነገር ባደረግህ ቁጥር አጋንንት ካንተ ይርቃል ብሎ መክሮታል። እንግዲህ መልአኩ ቅዱስ ሚካኤል እንደመከረው መጽሐፍት ይነግረናል። ትጋት ያለበት ጥረት። ሁለተኛው ቀጣይነት ያለው ጥረት። አንዴ ሰርተነው በኋላ የሚቆም ሳይሆን የሚቀጥል መሆን አለበት። ቅዱስ ጳውሎስ በገላትያ ምዕራፍ 6 ከቁጥር 7 እስከ 6 ይሄን ያስተምረናል። ሁለተኛው እንግዲህ ከጠባያዊ ልዩ ጠባያዊ ከሆኑ ግቦች ሁለተኛው በተግባር የሚገለጸው ተግባራዊ ግቦች ወይም የስራ ግቦች ነው። በስጋ በስራ ይሄ ደግሞ በስራ የሚገለጸው መዳረሻዎች ወይም ግቦች ዓላማ አለው። ያለ ዓላማ የሚሆን አይደለም። እምነታችንንም ለማሳደግ ዓላማ ያለው በጽናትም የምንገለጽ መሆን አለበት። እሱ መጽሐፍ ሲነግረን በፈተና የሚጸና እሱ የተባረከ ነው ይለናል። በዓለም ላይ ሳለን ከፈተና አንድን ክርስቶስን ተፈትኗል። ደጋግ አባቶች በክርስትናው ዓለም ላይ በፈተና ውስጥ ነው ያሉት። የፈተናችን መጠን ይነስም ይብዛም እንጂ ባለንበት ሕይወት ውስጥ በስጋችን እንፈተናለን፣ በነፍሳችን እንፈተናለን በተለያዩ። ስለዚህ በፈተና የሚጸና እሱ የተባረከ ነው ብሎ መጽሐፍ ይነግረናል። ለመንፈሳዊ እድገት ቅድሚያ መስጠት አለብን፣ ግቦቻችንን በተግባር ለመግለጽ ከፈለግን። የመጀመሪያው መንፈሳዊ እድገት ግባችን እምነታችን ተቀዳሚ ማድረግም አለብን። ይሄ የመጀመሪያው ግባችን እምነታችን ነው። የማምነው እምነት የምታመንበት የምገለጽበትን ግቤ አድርጌ መሄድ አለብን። ሌላው እንግዲህ በዚሁ በእድገት ነገር ካነሳን በቅዱሳን ዓለም ውስጥ በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሚነሱ 10 ማዕርጋት አሉ። አንድ ቅዱስ እነዚህ ማዕርጋት በየደረጃ ያልፋቸዋል። ከዚህ ሕይወት ጋር ራሳችን እንድናያይዝ ልባችሁ እንድትሰጡ ይፈልጋሉ። 10 ማዕርጋት። 10 ማዕረግ ማለት 10 ክብሮች ማለት ነው። የቅዱሳን ክብራቸው አምላካቸው፣ የቅዱሳን ጸጋቸው እግዚአብሔር አባታቸው። ሁልጊዜ በእግዚአብሔር ነው ደስ የሚላቸው። ክብር ብለው የሚናገሩት ለቅዱሳን አለባበሳቸውን አይደለም። ለቅዱሳን ደጋግ ሰዎች ክብር ብለው የሚገለጹት ሁልጊዜ ለእግዚአብሔር ለሚያደርጉት ወይም ለሌሎች ሰዎች ለሚያደርጉት መልካም ነገር ነው ማዕረግ ወይም ክብር ብለው የሚገልጹት። 10 ማዕርጋት አሉ በቅዱሳን ዓለም ውስጥ። እነዚህ 10 ማዕርጋት ደግሞ በመንፈሳዊ እድገታችን ላይ ሕይወት አላቸው። ምናልባት በረቀቀው ዓለም ላይ ይህንን ለመግለጽ በጣም በሚያስቸግር መልኩ ማለት ነው። እነዚህ 10 ማዕርጋት ደግሞ በሶስት የተከፈሉ ናቸው። አንደኛው ንጽሐ ስጋ ይባላል። ንጽሐ ስጋ ማዕረጋት ይባላሉ። የስጋ ንጽህና ማለት ነው። ስጋዊ የሆነው አካላዊ የሆነውን መታጠብ እንደሚያስፈልገው ሁሉ በረቀቀው ዓለም ላይ በማናውቀው ነገር ላይ ወይ ደግሞ ባላየነው ነገር ላይ የሚገልጽ ልዩ የሆነ ቅዱሳን ራሳቸውን ስጋ ንጽህናን የሚገልጹበት አላቸው። ራሳቸው የሚያነጹበት ማለት ነው። ሁለተኛው ንጽሐ ነፍስ ነው። የነፍስ ንጽህና። ሰው ነፍሱ ንጹህ ሲሆን ከበደል ይርቃል፣ በሰው ላይም አይፈርድም። ሰው ነፍሱ ንጹህ ስትሆን የፍቅር ቋንቋዎች ሁልጊዜ ለሱ ነው ያሉት። ቢከፋውም አይበድልም፣ አያዝንም። የሆነውን ነገር ላደረጉት ነገር ይቅር በላቸው፣ የሚሰሩት ስራ መልካም እነሱ አይደሉም ይቅር በላቸው ብሎ አምላክ እንደለመደ እሱንም ተከትሎ እስጢፋኖስ የሚያደርጉትን ነገር ይቅር በላቸው። ንጽሐ ነፍስን ባለባቸው ቅዱሳን የሚሰማቸው ንጹህ የሆነ። ሶስተኛውና የመጨረሻው ግን ንጽሐ ልቡና ነው። የልብ ንጽህና፣ ሁሉን ማድረግ የሚችል በልብ ነው ደም የሚዘዋወረው። ልብ ላይ ሕይወት እንዳለ ይነግረናል። በልብ ላይ የሚዘዋወረውን ያንን በዚህ ያለውን ታላቅ ነገር በዚህ ንጽህናቸውን ቅድስናቸውን ይገልጹበታል። አንድ በአንድ ለማየት የንጽሐ ስጋ ማዕረጋት ውስጥ የምናያቸው ሶስት ነገሮች አሉ። አንደኛው ጽማዌ ይባላል በግዕዝ። ጽማዌ ማለት የዓለምን ማንኛውም ነገር ለመስማት አለመፈለግ፣ በዓለም ላይ ያለው ነገር ሁሉ አይጠቅመኝም ብሎ ያስባሉ። ጽማዌ። ነገር ግን ሕሊናቸው ነገረ እግዚአብሔርን ብቻ ማዳመጥ ይናፍቃል ከዓለም። ጽማዌ ሲኖራቸው በዝምታ በተመስጦ ባላቸው ነገር ሁልጊዜ በዓለም ያለው ነገር አያጓጓቸው። ዓለም የፈለገውን ነገር ቢሰራ ያን ነው የሚናፍቃቸው። እግዚአብሔር የሁሉ ጥበብ ለሰው ልጆች የሰጠው ያን የረቀቀችዋን ዓለም ይናፍቃሉ። ሕሊናቸው ሁሉ ነገር እግዚአብሔር ነው የሚያስበው። እግዚአብሔር በስነ ፍጥረታት ውስጥ እንዴት ለዚች ትል እንዴት ነፍስን ሰጣት፣ የእኛስ ነፍስ እንዲህ ሆና መኖሯ ብለው ሲመራመሩ ሲረቁ ለእግዚአብሔር ለአምላካቸው ያደረገውን ነገር ሰዎች ከሚፈጥሯቸው ፍጥረታት ይልቅ እሱ ያከናወናቸው ነገሮች እጅግ የረቀቀ ሆኖ ይሰማቸዋል። በህሊናቸው ይሄ ነው ያለው፣ እድገታቸው ይሄ ነው። ሁለተኛው ልባዌ ይባላል። ልብ ማድረግ፣ ማስተዋል፣ እውቀትና የልብ አስተሳሰብ አላቸው። የልብ አስተሳሰብ በልባቸው ውስጥ መሆን የሚገባውን ነገር ልባቸውን ያዳምጡታል። ከመናገር ዝምታውን መርጠው ልባቸውን ያዳምጡታል። ብዙ አይናገሩ፣ በመስማት ልባቸውን ያላቸውን ነገር ይሰማሉ። ይሄ ደግሞ በዚህ በኦርቶዶክሱ ዓለም ላይ በፍጥሞ ደሴት በምትባለው በግሪኩ ደሴት አካባቢ ላይ የምትኖር ዮሐንስ ወንጌላዊ ራእዩን የጻፈበት ቦታ ላይ ዛሬ ድረስ የጌታን ጸሎት እየጸለዩ የሚያነጋግሩን ይመስለናል። እያነጋገሩን እነሱ በተመስጦ ከአምላካቸው ጋር ነው ያሉት። በልባቸው አምላካቸውን እያነጋገሩ እግዚኦ መሐረነ ክርስቶስ ማለትም ኪሪያ ላይሶ ኪሪያ ላይሶ እያሉ የጌታን ጸሎት እነሱ ይጸልያሉ። በሀገራችንም በዋልድባው በማህበረ ሥላሴ ገዳማት በዛም ውስጥ ደግሞ የሚያነጋግሩን ወይም የሚያስተምሩን መምህራን ከኛ ጋር ነው ያሉት። ነገር ግን በልባቸው ከአምላካቸው ጋር ይነጋገራሉ። እኛ እያየናቸው ነው፣ እነሱ የሚያዩናል። ይህን ንግግራቸውን ከእግዚአብሔር ጋር ያደርጋሉ። ሁለተኛው ይሄ ነው። ሶስተኛው ጣዕመ ዝማሬ ነው። ጣዕመ ዝማሬ ሁልጊዜ በመዝሙር ማመስገንን፣ መጾም፣ መጸለይ፣ ስግደት በቁመት ቁመታቸው ሳይሰለቻቸው 24 ሰዓት ሙሉ እየቆሙ ሲዘምሩ እንደ መላእክት ሆኖ ማመስገንን በሚዘምሩበት ጊዜ የመዝሙሮቻቸው ለታይታ እንዲቀርብ አይደለም የሚሆነው፣ ወይ ደግሞ በመቆማቸው እነዚህ ሰዎች ቆመው እኮ ደከማቸው ተብሎ እንዲመሰገኑ አይደለም የሚያደርጉት። ህቡዕ በሆነው ነገር ላይ ሲያመሰግኑ ሲያዘምሩ ሁሌ መላእክት ከመላእክት ጋር አብሮ እንደሚያዜሙ አድርገው ይህንን መንፈሳዊ ህይወታቸውን ያያሉ። በነፍስ ህይወት ላይ ወይ ደግሞ በነፍስ ንጽህና ማዕረግ ላይ ደግሞ እነዚሁ የእግዚአብሔር ሰዎች አንብ የሚባል ያላቸው አንባ ንስሐ ማለት ነው። የንስሐ እንባ አላቸው። ሰው በበደለው ነገር አይደለም እነሱ ሁልጊዜ እየቆዘሙ የሚኖሩት። በድያለሁ ብለው ሁልጊዜ የራሳቸውን ኃጢአት እያዘከሩ አምላካቸውን ይለምናሉ፣ ያነባሉ። እንባቸው ራሱ ማዕረጋቸው ነው። ዝም ብለን እንባ መውጣት አለብን ስላለን እንባ ይወጣል። ሁልጊዜ ልባቸው እየተነካ ክርስቶስ እንዲህ ተሰቀለ፣ ጎኑ ተወጋ፣ እጁ በሚስማር ተመታ። ለታሪክ ስናወራው እንደ ተረት ይመስላል። ለነሱ ግን ሲያዩት ልክ ድንግል ማርያም ልቧን እንደተወጋው እነሱም እያዘኑ ይህንን ነገር ያነብላሉ። ለእኔ ስትል በመስቀል ላይ አደርክ፣ ለእኔ ስትል ይሄን መከራን አየህ፣ ያለቅሳሉ። ይሄ አንድ ማዕረጋቸው ነው። ሌላው ደግሞ ኩነኔ የሚባል አለ። ኩነኔ ማለት ኮነነ ገዛ ማለት ነው በግዕዝ ቋንቋ። የነፍስንና የስጋን ፈቃዳት መግዛት የሚችሉበት ማዕረግ አላቸው። የነፍስን ፈቃድን የስጋ ፈቃድንም በአንድ ላይ ስጋ እንብላ እንጠጣ ስትል ነፍስ እንጹም እንጸልይ ትላለች። እነዚህን አጣምረው የመያዝ ጸጋ አላቸው። ይሄ ለክርስቲያኖች የተመቸም ነው። ሌላው ፍቅር አላቸው። ዓለም ከሚወደው ፍቅር የበለጠ ልዩ ፍቅር አላቸው በዚህ ማዕረግ ውስጥ ሲኖሩ። ምክንያቱም ነፍሳቸውን ነው የሚያዳምጡት። ሁሉን መውደድንም ሀብት አላቸው። ሁሉንም የሚያደላ መንፈስ የላቸው። ሁሉንም ይወዳሉ። እግዚአብሔር ሁሉን እንደወደደ እነሱም ሁሉን ይወዳሉ። አራተኛው በዚሁ በንጽሐ ነፍስ ውስጥ ያለው ሁሰት ይባላል። ሁሰት ማለት ረቂቃን መሆን፣ ካሰቡበት ሁሉ መገኘት። የእግዚአብሔር ቅዱሳን ዓለም ላይ ብንመለከት ረቂቃን ናቸው። ሁሰት ማለት መርቀቅ ማለት ነው። ረቂቃን ናቸው። ዛሬ እዚህ ካሉ እነሱ በመንፈሳዊው ዓለም ላይ የሚኖሩ ከመሆናቸው የተነሳ ከእግዚአብሔር ጋር ነው የሚገናኙት። አንዳንዴ ቅዱስ ጳውሎስ እስከ ሶስተኛው ሰማይ ተነጠቅኩኝ ብሎ ይነግረናል። ረቂቅ መሆን ይሄ ማዕረጋቸው ነው። በንጽሐ ልቡና ማዕረጋት ውስጥ ደግሞ ንጻሬ መላእክት የሚባል ማዕረግ አለ። ሶስት ማዕረጋት ውስጥ ከንጽሐ ልቡና ውስጥ አንዱ ንጻሬ መላእክት ነው። ንጻሬ መላእክት ማለት መላእክትን መመልከት ነው። እያንዳንዳችን የሚጠብቁን ሁለት መላእክት አሉ። አንዱ ሌሊት ይጠብቀናል፣ አንዱ ደግሞ በቀን ይጠብቀናል። በቀን ያለነውን የሰራነውን መልካም ነገር ያደረግነውን ከሰዎች ጋር የተዋደድነውን ፍቅር የገለጽንበት ለቤተ ክርስቲያን መባ ያገባነውን ራሳችንን አሳልፈን ለቤተ ክርስቲያን ሕይወት የሰጠነው ለእግዚአብሔር የሰጠነው ይህ መልአክ ወስዶ ይወጣል ወደ ላይ።
ወደ ላይ ሲወጣ ሁለተኛው መልአክ ሲመለስ እንዴት ነበር ወዳጃችን ሲል መልካም ነገር አግኝቼበታለሁ፣ የሚያስደስት ነገር ሲሰራ ውሏል ብሎ መልእክት ይነግራል። ያንን ደግሞ በመዝገብ ላይ እንዲቀመጥ ያደርጋል። ሁለተኛው ሌሊት ያለውን ሕይወታችንን ይዘግባል። እነዚህ ባሉበት የሰው ልጅ ከንቱ ፍጡር አይደለም። የሰው ልጅ ክቡር ነው። በጣም በሚደንቅ ሁኔታ መላእክት እንዲጠብቁት እንኳን እግዚአብሔር ያዘዘለት ነው። ሁለት ሁለት መላእክት ይጠብቁታል እስከ እድሜ መጨረሻው ድረስ። እነዚህ በሞቱም ሰዓት ላይ ለፍርድ ሲቀርቡ ምስክር የሚሆኑ እነሱ ናቸው። ስለዚህ መላእክቶቻችንን እንኳን ላለማስቀየም መትጋት አለብን። ሰዎችን ባስከፋን ቁጥር፣ ሰዎችን በበደልን ቁጥር የሚጠብቁንን መላእክትም እያስከፋን ያለው የዕዳ ደብዳቤ እየተጻፈብን እንዳለን ማሰብ አለብን። አይዋሹም መላእክት። የሰራነው መልካም ሲሆን መልካሙን ይነግራሉ፣ ያቀብላሉ እግዚአብሔር ዘንድ። ኃጢአት የሰራነው ደግሞ ይሄም ኃጢአት ነው ብሎ ይነግሩብናል። ይሄም ማሰብ አለብን። ንጻሬ መላእክት። ስለዚህ በንጻሬ መላእክት ውስጥ እነዚህ አባቶች ደጋግ ሰዎች መላእክቶቻቸው ሲወጡ ሲወርዱ ማየት የሚችሉበት ጸጋ ማዕረግ አላቸው፣ እድገት አላቸው መንፈሳዊ ሕይወታቸው ላይ። ሁለተኛው ተሰጥሞ ነው። ተሰጥሞ የምንለው የህሊና ጸጥታ፣ ልዑልነት፣ ልዑል መሆን፣ ስፉ መሆን፣ ረቂቅ መሆን፣ በብርሃን ውስጥ ተመስጦ መኖር፣ ለእኛ ለዓለማውያን ሰዎች በማይገባን አይነት መልኩ የሚናገሩት ቋንቋ ለራሳቸው ብቻ ነው ወይ የሚያወሩት ብለን እስክናስብ ድረስ ረቂቅ ይሆናሉ። በህሊናቸው ውስጥ ጸጥታ አለ፣ ረብሻ የለም። ሁልጊዜ በጸጥታ ውስጥ ስለሚኖሩ ለሚረበሸው ዓለም አይጨነቁ። በዓለም ውስጥ ለሚረበሹ ሰዎች ሰላምን ስጣቸው ብሎ ይለምናሉ። ልዑል የሆነ መንፈስ አላቸው፣ ስፉ ናቸው። የጠበቡ መስለው ነገር ግን ረቀው ይገኛሉ። በብርሃን ውስጥም ተመስጠው ከብርሃን ጋርም ተመሳስለው ይኖራሉ። ሕይወታቸውም ብሩህ ነው ለሌሎች ሰዎች። ለዚህ ነው በተለይም በዚህ በምስራቁ ዓለም በምስራቅ ኦርቶዶክሱ ዓለም ላይ የንስሐ አባት የሚባለው በቤተክርስቲያን ባለችው አጥቢያ ቤተክርስቲያን ላይ የሚወከለው አባት ይሆንና ነገር ግን መንፈሳዊ ሕይወትን የሚመራው ደግሞ በገዳም የሚኖረው አባት ነው። ያ የሚመለከተው ንስሐውን አይደለም። ንስሐውን መንገር ያለበት በዛ በአጥቢያ ቤተክርስቲያን ባለው ያ መንፈሳዊ ሕይወቱን የሚመራው አባት ግን እንዴት እድገት ማሳየት እንዳለበት የሚመራው ሄደ ከአባት ጋር ተነጋገር ብሎ ይመራዋል። በመካከላቸው እግዚአብሔር ሆኖ እንዲነጋገር የሚያደርግ አባት ነው። በተለይም በምስራቅ አብያተ ክርስቲያናት ላይ ይሄ በደንብ የሚተገበር እንደሆነ ያሳያል። ቃል በቃል በእኛ ቤተክርስቲያን ቢኖርም ነገር ግን ራሱን የቻለ ልክ እንደዚህ አይነት አካሄዶችም አይደሉም። ዞሮ ዞሮ ግን በገዳም እየሄዱ አባቶቻችንን የሚያነጋግሩም እንዳሉ መታሰብ መታወቅም አለበት። ሌላው እንግዲህ የመጨረሻው በዚህ በንጽሐ ልቦና ውስጥ ያለው ከዊነ እሳት ይባላል። እሳት መሆን። ይህን ለዚህ ለተፈጥሮ ዓለም ላይ በዓለም ለምንኖር ሰዎች ይህም ማለት በጣም ሞኝነትም ተረትም መስሎ ነው የሚሰማው። እሳት መሆን ለነጽሮተ ስሉስ ቅዱስ መድረስ። ለዚህ ግብረ ሐዋርያትን መመልከት አለብን። እስጢፋኖስ ክርስቶስን በመከተሉና እሱን በማስተማሩ ይህንን ስላጠፋህ ብለው በድንጋይ ሲወግሩት ነው የሚለው። ወደ ሰማይም ተመለከተ፣ የሰማይ መስኮቱም ተከፍቶ አየ። የእግዚአብሔር ልጅ በእግዚአብሔር ዘንድ ተቀምጦ አየ። ሥላሴን እስከ ማየት ደረሰ ቅዱስ እስጢፋኖስ። የሚሰሩትን አያውቁምና ይቅር በላቸው ብሎ አምላኩን ተከትሎ እሱም ተናገረ። የእግዚአብሔር ሰዎች ሲያድጉ ከዊነ እሳት እሳታውያን መሆን ይችላሉ። እሳታውያን ረቂቃን መሆን ይችላሉ። ሥላሴን እስከ ማየት ይችላሉ። ምክንያቱም ሥላሴን አይቶ መቆም አይቻልም። ለዚህ ነው ቅዱስ ሙሴ አንድ ጊዜ ፊትህን ልየውና ይበቃኛል አለ። ፊቴን አይቶ መቆም የሚችል የለም ብሎ ነበር። በቃ እኔ እፈልጋለሁ እባክህን አንድ ፊትህን ልየው አለ። በቁጥቋጦ ምልክቱን አሳይቶት ነበር። ጽላቱን ሲሰጠው ምልክቱን አሳይቶት ነበር። እሺ ይሁን ብሎ አንድ ጊዜ ሲገለጽ ግን ሙሴ ፊቱን ማየት አልቻለም። ወደቀ። እግዚአብሔርን ማየት የሚችል ሰብዕና የለንም። እግዚአብሔር ረቂቅ የሆነ ብሩህ የሆነ እሳታዊ የሆነ መለኮታዊ ስልጣን ያለው ነው። ስለዚህ ቅዱሳን ከዊነ እሳት ደረጃ ላይ ሲደርሱ ሥላሴን የሚያዩበት እድገት ይኖራቸዋል። ሥላሴን ማየት፣ በልባቸው ሥላሴን ማወቅ፣ ሥላሴ ቅድስት ሥላሴ ነው የተባሉት የእግዚአብሔር ሰዎች ማስተዋል አለብን። ቋንቋውን ብንመለከት ቅድስት ለሴት ነው የሚቀጸለው፣ ለወንድ ቅዱሳን ነው የሚባለው። ለሥላሴ ግን ቅድስት ነው ተብሎ የተነገረው። ምክንያቱም እናት ለልጇ ሩሩ እንደምትሆን ሥላሴም ለዚህ ዓለም ለፈጠሯቸው ዓለም ልክ በሴቶች አንቀጽ ማለት ነው ሩሩሃን ናቸው፣ ደግነትም አለባቸው ብሎ ያንን ለመግለጽ ቅድስት የሚለውን በተለይ በኢትዮጵያ ቤተክርስቲያን የግዕዝ ቋንቋ ገጽ በገጽ ጠቅሶ ያንን ያስቀምጥልናል። ስለዚህ ለከዊነ እሳት ይደርሳሉ። እነዚህ 10ሩ ማዕረጋት በሕይወታችን ማየት አለብን። ነገር ግን ይህን በለቀቀው ዓለም ላይ ስለምናስበው በጣም ሊያስቸግርም የሚችል ይሆናል። ነገር ማወቅ አለብን። እድገታችን እስከዚህ ድረስ መሆን አለብን። በዚህ ዓለም ላይ ላለነው ሰዎች ግን በዚህ አሁን ባለነው ዘመን ላይ እዚህ ደረጃ ከመድረሳችን በፊት 8 ማዕረጋትና ደረጃዎች አሉ። መንፈሳዊ እድገት 8 እድገቶች አሉ። ስምንቶቹም ደግሞ በሶስት ይከፈላሉ። እነዚህ ቅድም እንደተከፈሉት አንደኛው ለሌሎች የምናደርገው፣ ሁለተኛው ለራሳችንም ለሌሎችም የምናደርገው በጥንድ ነው። ሶስተኛው የመጨረሻው ደግሞ ለራሳችን የምናደርገው። እንግዲህ እድገታችን ከታች ወደ ላይ ነው የሚወጣው። እድገታችን ስምንቱ ነገሮችን እንመለከታለን። አንደኛው የመጀመሪያው ከታች ስንነሳ እምነት ተብሎ ይገለጻል። እምነት የመጀመሪያው እምነት ነው። እምነት ብለን የምናየው ደግሞ ይሄ በራሳችን ላይ የምንገልጸው ነው። ማመን የሚጠበቅብን እኛ ነን እንጂ ሌላው ምን አይደለም። ማመን። ስለዚህ ይሄ የሚመለከተው በእምነት እምነትን የሚጣልበት ሰው መሆንንም ያጠቃልላል። ማመን በስላሴ ማመን ብቻ ሳይሆን እምነት የሚጣልበትም ሰው ተናግረን ነግረነው እምነት የምንጥልበትም ሰው መሆንን የሚያጠቃልል። ይህንን ደረጃ ላይ ሲሆን ማመን ስንጀምር ከዚህ ቦታ ላይ ደግሞ እድገት የሚኖረው ምንድነው? መልካም ሰብዕናን ያለበት ስነ ምግባር ይባላል። እምነት ያለ ምግባር የሞተች ናት ብሎ ያዕቆብ እንደነገረ እምነት ካለን በኋላ በእምነታችን ምን እናድርግ? አብርሃም አመነ ይለናል ቅዱስ ጳውሎስ ይነግረን። አብርሃም አመነ፣ ይሄም ጽድቅ ሆኖ ተቆጠረለት፣ መልካም ነገር የሚያደርግ ነበረ ይላል። ማመኑ ጽድቅ ሆኖ ተቆጠረለት። ምክንያቱም በቤቱ ሁልጊዜ እንግዳን ከመቀበል ዘንግቶ አያውቅም። ስለዚህም ነው ከዛ በኋላ ሥላሴ እስኪቀበል ድረስ የደረሰው። እምነት ካመንን በኋላ ማመናችንን ይዘን ብቻ እንድንቀመጥ አይደለም መጽሐፍ የሚነግረን። ካመንን በኋላ ሌሎች ሰዎች ደግሞ በስነ ምግባራችን መገለጥ እንዳለብን። ስነ ምግባር የሚለው ደግሞ ታማኝነትን ያጠቃልላል፣ ሐቀኝነትን ያጠቃልላል። እንደገናም ደግሞ በስነ ምግባር ሕይወት ውስጥ መኖርንም ይመለከታል። እነዚህን የሚያጠቃልል እነዚህ በራሳችን ውስጥ የምናደርጋቸው ነው። ሌላው እውቀት ነው። ከዚህ ከስነ ምግባር ስናልፍ አዋቂያን ነው የምንሆነው፣ ለባውያን ነው የምንሆነው። እውቀት ነው። እውቀት ማለት ደግሞ መረዳትን፣ ጥበብን፣ ማስተዋልን ነው የሚመለከተው። ይሄ ለራሳችን የምናደርገው የምናገኝ እውቀት፣ ስነ ምግባር፣ እምነት ለራሳችን የምናደርገው ነው። ቀጥሎ ግን ለሰዎችም ለራሳችን የምናደርጋቸው ደግሞ ከእውቀት በኋላ ስናልፍ የምናደርጋለን ያወቀ ሰው ነው። ምክንያቱም አሁን ወንጌል ያልተነገረኝም የሚል ዓለም የለም። በኋላ ጊዜ ለፍርድ ስለሚቀርብ ያወቀ ሰው ነው ተጠያቂ የሚሆን የሚችለው። የተማረ ሰው ነው ተጠያቂ መሆን የሚችለው። ስለዚህ እውቀት ከያዝን በኋላ በእውቀት ማደግ ስንጀምር ከዚህ በኋላ ምን እናገኛለን? ራስን መቆጣጠር እንጀምራለን። አዋቂያን ተብለናል። ክፉን ደጉን ማለት መለየት እንጀምራለን። አቀርብ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ ይለናል። ውሃንና እሳት አቅርቤልሃለሁ፣ ወደ ወደድከው እጅህን ሰንዝር፣ ነፃነት ባለበት። ምክንያቱም የማወቅ ነፃነት ተሰጥቶናል። እውቀት ውስጥ የምንኖር ከሆነ ከእውቀት ስናልፍ ራሳችንን እንዴት ተቆጣጥረን መኖር፣ በስጋም በነፍሳችንም እድገታችን እንዴት መቆጣጠር እንዳለብን ይነግራል። ራስን መቆጣጠር ማለት የስርዓትና የፈቃድ ባለቤት ሆኖ መገኘት ማለት ነው። ራስን መቆጣጠር ማለት ራስን ተቆጣጥረን ከዚህ ቦታ አትነቃነቅ ወይም ደግሞ እንዲህ አታደርግ ሳይሆን ራስን በመቆጣጠራችን ባለመቆጣጠራችንም መብታችን ነው። ነገር ግን የምናገኛቸው ነገሮች የሉም። በመቆጣጠራችን ግን የምናተርፋቸው ነገሮች ይበዛሉ። ነፃነት አላት ቤተክርስቲያን። ሁለተኛው ራሳችንን መቆጣጠር ከቻለን ወደ ጽናት ነው የምንሄደው። በፈተና የማይሸበር ሰውነት፣ በወሬዎች በወጀቦች የማይሸበር ሰውነት ይኖረናል። ይሄ እድገት ነው የሚሆነው። ዓለም በተአምር እኛ ብንረጋጋ ከማሸበር ወደኋላ አይልም። ዓለም ይሄ አንድ ጸጋው ነው፣ በቃ ስጦታው ያለው ነው።
ስለዚህ በጽናት መገለጽ አለብን። እድገት ማሳየት አለብን። የራስ መቆጣጠር ጸጋ ካለን በጽናት መቆጣጠር አለብን። ጽናታችን ደግሞ የሚታወቀው በመልካም ጠባያችን ነው። ሰዎች ደግ ነው ይሉናል ብለን አይደለም መልካም ጠባይ የምናሳየው፣ ለራሳችን ስለሚጠቅመን። ስለዚህ በስርዓትና በፈቃድ መሄድ ስንጀምር፣ በመልካም ጠባያችን ስንል ለሌሎችም ለራሳችንም ነው ይሄንን የምናደርገው። ሌላው ደግሞ በዚሁ ክልል ውስጥ ለራሳችንና ለሰዎች የምናደርገው ውስጥ አሁን በጽናት የምንገለጽ በመከራ ተፈትነን ማለፍ ስንችል ያን ጊዜ በረከት ነው የምናገኘው፣ ስጦታ ነው የሚሰጠን። ያ ምን ይባላል? ጽድቅ ይባላል። በጽድቅ እናድጋለን። ጽድቅ ደግሞ እውነተኛ መሆን ነው። ለዚህ ነው እንግዲህ ጻድቃን እዚህ ደረጃ ሲደርሱ ነው ጻድቅ የሚባል ስም የሚሰጣቸው። አሁን በጽናት ስንገለጽ ከመከራ ተፈትነን እንደ ወርቅ በእሳት እንደሚፈተነው የሰው ልጅ ደግሞ በመከራ ይፈተናል። ልክ እንደዚሁ በመከራ ተፈትነን ስናልፍ አይደለም በነፍሳችን በስጋ በብዙ ነገር እንፈተናለን። በሕይወታችን የፈተና ውጣ ውረድ ያለበት ነው። ስለዚህ ያን ጊዜ ከፈተና ስንወጣ እንደውም ራሱ መጽሐፍ ምንድን ነው የሚለው? የምንችለውን ፈተና ይሰጠናል ነው የሚለው። የማንችለውን አይሰጠንም እግዚአብሔር። ያን ጊዜ በጽናት እንድንገለጽ የሆነው ነገር በጽድቅ እንገለጻለን። ጻድቅ መሆን ጠባይ መልካም መሆን በስርዓት መገለጽን የሚያመለክታል። እንደገና ደግሞ መልካምነትንም አለበት። ጻድቅ መሆን ማለት መልካምነት መሆን አለበት። እንደው ባለው ጥሩ ሰብዕና አለው የሚባል ሰውም ሊሆን ይችላል። ጥሩ ለነፍሱም ያደረ ሰው ነው የሚሆን ይችላል። እነዚህ ሶስቱ እንግዲህ ለራሳችንም ለሌሎችም ሰዎች የምናደርገው መልካምነት ለራስ ነው። ለራስ ያደረግነው መልካምነት ግን ለሌሎችም መልካም ማድረግ እንዳለብን ድርጊቱ ለሰዎችም እያደረግነው ነው። የምናገኘው ጥቅም ግን ለራሳችን ነው። ለሰዎች ባደረግን ቁጥር በስጋ እንኳን ካየነው የህሊና እርካታ አለ። ሌላ የሚሰጠን ነገር የለም። ሰጥቻለሁኝና እሱ ከሰጠኝ በኋላ እሱ እያመሰገነኝ ይኖራል ከሆነ ያንን ላናገኝ እንችላለን። መንፈሳዊያን ሰዎች ግን ሰዎች ለምናደርገው ነገር ለእኛ የሰጠንን ነገር ነው የሰጠነው፣ የሰውየውን ነው የሰጠነው። ስለዚህ በጽድቅ እንገለጻለን። የመጨረሻዎቹ ሁለቱ ደግሞ ደግነትና ፍቅር ተብሎ ያድጋሉ። ስምንቱ ማዕረጋት እንግዲህ ስምንቱ የመንፈሳዊ እድገት ደረጃዎች እነዚህ ናቸው። ደግነት ማለት መንፈሳዊ ለውጥም አለበት ደግነት ውስጥ። ይሄ ለሌሎችም ሰው ነው የምናደርገው። ደግ መሆን፣ ቀና መሆን፣ አስተሳሰባችን የደግ ነገር መገለጫ እንዲሆን ማድረግ፣ እነዚህ ነገሮችን እናያለን። ሌላው የመጨረሻው ደግሞ እነዚህ ሁሉ ካጠናቀቅ ከእምነት ተነስተን እስከ መጨረሻ ስንደርስ ስምንተኛው ፍቅር ናት። በፍቅር ሁሉ ነገር ይጠቃልላል። ራሱ አምላካችን ሲናገር እምነት፣ ፍቅር፣ ተስፋ እነዚህ በአንድ ይኖራሉ። ከነዚህ ሁሉ ፍቅር ይበልጣል አለ። ከእምነትም ፍቅር ይበልጣል። እምነት ኖሮኝ ፍቅር ከሌለኝ ግን እንደሚንሿሸው ጸናጽል ነኝ፣ ጩኸት ብቻ እንዳለው ማለት ነው፣ ድምፅ እንደሚያወጣ ጸናጽል ነኝ ብሎ ቅዱስ ጳውሎስ ይነግረናል። ስለዚህ ፍቅር ማለት ፍቅር እዚህ ላይ የሚገልጸው ዝም ብሎ መጓደድን ብቻ ወይም ደግሞ የሚኖረው የፍቅር ነገር መግለጽን ብቻ ሳይሆን የፍቅር መስዋዕትነትን ሰዎች እየጠሉንም መውደድ መስዋዕትነትን እኔ የሚመለከታል። እነዚህ ስምንቱ ማዕረጋት ናቸው። ስለዚህ ይህንን እድገት ከስነ ተፈጥሮ ጋር በማያያዝ የራሳችንን ሕይወት ማያያዝ አለብን። ለዚህም ነው ቅዱስ ዳዊት በመዝሙር 51 ከቁጥር 52 በቅንፍ 52 ከቁጥር 8 እስከ 9 ላይ በእግዚአብሔር ቤት የተተከልኩኝ የለመለመ ወይራ ነኝ፣ የደረቀ አይደለም፣ የለመለመ ወይራ ነኝ፣ ምክንያቱም በምሕረቱ ታምኛለሁና። እድገት ማለት ይሄ ነው። ዳዊት ራሱን በእጽዋት ለክቶ የእሱን የመንፈሳዊ እድገትን እየነገረን ነው ያለው። በእግዚአብሔር ቤት የተተከልኩ የለመለመ ወይራ፣ ያውም ከእንጨቶች ሁሉ ወይራን መርጦ ከዛ በላይም ደግሞ የለመለመ ልምላሜ ያለበትን ያልደረቀው መልካም ወይራ ነኝ ብሎ ይነግራል። ይህም የሆንኩበት በትዕዝብት የምናገረው አይደለም። ወይራነቴም ደግሞ በእግዚአብሔር ቤት ነው። በዚች ቤት በእግዚአብሔር ቤት ነው ወይራ የሆንኩት፣ የተተከልኩ ነው የሚለው፣ የወደቅኩኝ አይልም፣ የተተከልኩኝ ነኝ። ይህንን ሲናገር በትዕዝብት አይደለም የሚናገረው። ነገር ግን ይላል በምሕረቱ ታምኜ ወተወከልኩ በእግዚአብሔር በምሕረቱ ለእግዚአብሔር ለዓለም ወለዓለም ዓለም ለዘላለም በምሕረቱ ታመኛለሁና፣ ምክንያቱም ስወድቅ አንስቶኛል፣ በድዬም በንስሐ ተቀብሎኛል። ይህ ሁሉ ስላደረገ አሁን ልቤ ሙሉ ሆኖ በእድገት የሚገለጽበትን በእግዚአብሔር ቤት ውስጥ የለመለምኩ ወይራ ነኝ እያለ ይነግረናል። ለዚህም ነው እንግዲህ ቃል በቃል ለማምለክ እኔስ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ፣ ለዓለምም ለዘላለምም በእግዚአብሔር ምሕረት ታመንኩ፣ አድርገህልኛልና ለዘላለምም አመሰግንሃለሁ። በቅዱሳኑ ዘንድ መልካም ነውና ስምህንም ተስፋ አደርጋለሁ። መዝሙረ ዳዊት መዝሙር 51 በቅንፍ 52 ከቁጥር 8 እስከ 9። በእግዚአብሔር ቤት የተተከልኩ ወይራ፣ ለምለም ወይራ፣ ወይራ ከእንጨቶች ሁሉ መልካም ሽታ ያለው፣ በሌላው ቋንቋ ከወይራ ላይ ብንመለከት ከዛፉ ፍሬዎች ይኖሩታል። ከፍሬው ለምግብነት የሚቀርቡ እናገኛለን። ለዘይትነት የሚያቀርቡ ሰውን ከቁስል የሚፈውሱ፣ ለቤተ ክርስቲያን እንኳን መባ የሚሰጥ፣ ለቅባ ሜሮንም ለቅባ ቀንዲልም ለሕሙማንም ፈውስ የሚሆኑም ደግሞ የሚዘጋጅበት ልዩ ከእንጨቶች ሁሉ የተለየ የዘይት ምንጭም አለው። ዳዊት ራሱን እያመሳሰለ ያለውን በደንብ ይዩ። ወይራ ይህ ሁሉ ለመስጠት ዘይት ሰጥቶ የሰው ልጆች ምግብ እንዲሆን ወይም ደግሞ ለቁስል መፈወሻ ለቤተ ክርስቲያን መባረኪያ የሚሆን የተቀደሰ ዘይት እንዲሆን ዝም ብሎ ዘይት መሆን ዝም ብሎ ዘይት አይሆንም። መወገጥ አለበት፣ መጨመቅ አለበት፣ ብዙ ነገሮችን ማለፍ አለበት። ዳዊት በብዙ መከራ እንዳለፈ ራሱን ሕይወት ከወይራ ጋር መስሎ ይናገራል። ወይራ ግን እዚህ እስኪደርስ ድረስ ግን የወይራን ጠባይ ሲነግረን ወይራ በመጀመሪያ ይተከላል። መጀመሪያ ስር ነው የሚሰደው። ስር ከሰደደ በኋላ ነው ወደ ላይ ማደግ የሚችለው። ወደ ላይ ካደገ እድገት ጨረስኩ አይልም፣ ወደ ጎንም ማደግ ይጠበቅበታል። ቅዱስ ዳዊት እየነገረን ያለው የእሱ መንፈሳዊ እድገት ወደ ታች፣ ወደ ላይ እና ወደ ጎን እንደሆነ ይነግረናል። የወይራን ሕይወት ከራሳችን ሕይወት ጋር ማያያዝ አለብን። ወደ ስር ማደግንም ስንመለከት ሃይማኖት ነው። ስር መሰረት ሃይማኖትን ነው የሚያሳየው። በዚህ ውስጥ ጥበብ አለበት፣ አስተዋይነት አለ፣ ትህትና አለ፣ ትዕግስት አለ። ስር መስደድ፣ ራስን ዝቅ ማድረግ፣ ትዕግስተኛ መሆን፣ በነገሮች ሁሉ አለመደናገጥ፣ ጥበበኛ መሆን። ጠቢብ ሰው ራሱን ይመረምራል እንጂ አይመረመርም። ጥበበኛ አስተዋይ መሆን። ሁለተኛው ወደ ጎን ወደ ላይ ማደግ። ወደ ላይ ማደግ ማለት ሰማያዊ የሆነውን ሀብት ማሰብ ወይም ደግሞ በጸሎት ሰማያዊ የሆነውን ፈቃድና ሀብትን በጸሎት እግዚአብሔርን መጠየቅን ይወክላል። ወደ ጎን ማደግ ግን ዛፍ ወደ ጎን ሲያድግ ነው ለሌሎች ሰዎች ጥላ ማረፊያ የሚሆነው። የዳዊት ሕይወት ለሌሎች ሰዎች ጥላ ሆኖ ነበር። የእግዚአብሔር ሰዎች እድገቶቻችን፣ መንፈሳዊ እድገቶቻችን እንደዚህ መሆን አለባቸው። ወደ ስር ማደግ አለብን፣ ወደ ላይ ከማደጋችን በፊት። አሁን ዓለም እየተደበላለቀ ያለው በተለይም በቤተ ክርስቲያን ውስጥ እየተደበላለቀ ያለው የእድገት አለመመጣጠን አለ። ወደ ታች ማደግን ሳንጀምር ወደ ላይ አድገናል። ለዚህም ነው ዘርን የሚዘራ ወጣ፣ አንዱን ሲዘራው በመንገድ ላይ ተወደቀ፣ ወፎችም ለቅሞት አስቀሩት። ምክንያቱም የሚያድግበት ቦታ ላይ መሬት ሰዎች እግሮቻቸው የተቀጠቀጠው ላይ ቦታው አልተቀበለውም፣ ወፎችም ነጥቀው አስቀሩት። ሁለተኛውም በእሾህ ላይ ወደቀ፣ ጥቂት ያደገ መሰለ፣ እሾህ ንቅ አድርጎ አስቀረው፣ ሳያድግ እድገቱ ተገደበ። ሶስተኛው እንዲሁ ደግሞ በጭንጫ መሬት ላይ ወደቀ፣ ያደገ መሰለ፣ ለጊዜው ብድግ ብሎ አደገ፣ ግን ስሩ እንዳያድግ ድንጋያማ የሆነ ቦታ ስለነበር ፀሐይ ወጣ፣ በዛን ጊዜ ከሰመ ይላል። የመጨረሻው ግን ምድር ቅድስት የምትባለው መልካም መሬት ላይ የወደቀው ግን ሁሉ የተመቻቸላት ስለሆነ መጀመሪያ ስር ሰደደ፣ ከዛ አደገ፣ አበባም አወጣ፣ ፍሬም ሰጠ። ለሌሎችም ደግሞ ቤዛ ሊሆን ጥቂት የነበረው 30፣ 60፣ 90፣ 100 ሆኖ አፈራ ብሎ መጽሐፍ ይነግረናል። አሁን የእድገቶች አለመስተካከሎች ብዙ ጊዜ ህሊናችንን ሊጎዳን ይችላል። ስለዚህ ሰው ወደ ራሱ መምጣት አለበት። የመጀመሪያ እድገቱ በተለይ ክርስቲያን የመጀመሪያ እድገቱ ወደ ስር ማደግ ነው። ሃይማኖቱ ላይ እድገቱን መጨመር አለበት። ሃይማኖቴ ምንድን ነው የሚለኝ በጥበብ መመላለስ አለበት። በማስተዋል እግሮቻችን ሁሉ ማስተዋል ያለባቸው መሆን አለባቸው።
እንደገና ትህትና ሊኖረን ይገባል። ወደ ስር የሚያድግ ሰው እድገቱን ትህትና፣ ሁሉን ነገር እግዚአብሔር ስለፈቀደልን ነው ቤተክርስቲያን የመጣን። የእግዚአብሔር ቤተሰቦች እኛ በራሳችን ሌላ ምኞት ሊኖረን ይችላል። እኛ እዚህ ስለመጣ ሌላው ስላልመጣ ልናወግዘው ልንፈርድበት አይገባም። እግዚአብሔር የወደደውን ነገር ማለት ትሁታን መሆን አለብን። ትሁታን የሆኑ ምድርን ይወርሷታል። ከዛም ትዕግስተኞች መሆን አለብን። በመጣን ቁጥር የሚጋፋን የውጫዊ ፈተና፣ የውስጣዊ ፈተናዎች አሉ። ትዕግስትን የምንይዝ መሆን አለብን። ይህንን ስንጨርስ ነው ወደ ላይ ማደግ የምንጀምረው። አሁን ስላሴን ማየት የምንችልበት፣ መጸለይ የምንችልበት። ወደ ስር ሳናድግ ዝም ብለን የምንጸልየው ጸሎታችን ከጣራም አያልፍም። ፈቃድ እግዚአብሔርን የምናይበትም ነገር እንጀምራለን። ይሄ እድገት አለቀ ብለን አንሄድም። ወደ ጎን እናድጋለን። ለሌሎች ሰዎች ጥላ ቤዛ እንሆናለን። እኛ ቤዛ መሆን አለብን፣ ጥላ መሆን አለብን ብለን ናፍቀን ሳይሆን፣ በስጋ እንድንጠቀም ሳይሆን በነፍሳችን እንድንጠቀም ለሌሎች ሰዎች መጠለያ እንሆናለን። ኢትርስዑ ተቀብሎ ነግድ ይላል ዕብራውያን ምዕራፍ 13 ላይ፣ እንግዶችን ከመቀበል አትዘንጉ። አንዳንዶቹ እንግዳን ተቀበልን ብለው ስላሴ መላእክትን ሲቀበሉ ደርሰዋል። እንደ አብርሃም እንደ ሎጥ ያሉ ማለት ነው። ሰዎችን በተቀበልን ጊዜ እግዚአብሔርን እንደተቀበልን ዕብራውያን ምዕራፍ 13 ከቁጥር 2 ላይ የእንግዳ ማረፊያ መሆን እንደ አብርሃም፣ ይሄ እድገት ይባላል። የእግዚአብሔር ቤተሰቦች የኛ እድገት በእነዚህ ውስጥ ነው መለካት ያለበት። እንግዲህ እንደዚህ ከሆነ በእጽዋቱ ራሱን መስሎ አቅርቦ የእኛንም ሕይወት የመንፈሳዊ እድገታችን ከእጽዋቱ ጋር እንዲያያዝልን ካደረገ በእጽዋት ሕይወት ውስጥ ተመልከቱ። በመጀመሪያ የደረቀ ነገር እናያለን። ያ የደረቀ ነገር ወደ ልምላሜ ይመጣል። ቦታውን ሲያገኝ መስመር ሲይዘው እና ወደ ስር በደንብ አድርጎ የተደላደለ መልካም መሬት አግኝቶ ከሆነ፣ ከዛ በኋላ ደግሞ ልምላሜ ካለ በኋላ ደግሞ ጽጌ ወይም ደግሞ አበባ የሚባል ዘመን አበባ ይሰጠዋል። ከአበባ በኋላ ደግሞ ፍሬን ይሰጣል። የእግዚአብሔር ቤተሰቦች ከይብሰት ወይም ከድርቀት፣ ድርቀት የሚመሰለው በኃጢአት ነው። ከኃጢአት ከይብሰት ኃጢአት ወደ ልምላሜ ንስሐ እንቀርባለን። መለምለም ንስሐን ይመለከታል። ከልምላሜ ንስሐ ደግሞ ወደ ጽጌ ትሩፋት እንሄዳለን። ንስሐችንን ገብተናል፣ ተጸጽተናል፣ አምላካችን እግዚአብሔርን ይቅር በለን ብለናል። ሰዎችን ካስከፋናቸው ነገሮች ነፃ ሆነናል። ከዚህ በኋላ ወደ ትሩፋት እንገባለን። መልካም ነገር ወደ ማድረግ፣ መልካም ነገር ማድረግ አበባችንን ይዘን ከዛ በኋላ ደግሞ ወደ ክብር ፍሬ እናድጋለን። የምንፈልገው እሱ ስለሆነ እግዚአብሔር በሚገለጽበት የክብር ፍሬ ውስጥ እንሄዳለን። እንግዲህ ይሄ ሁሉ የምናይበት ህይወት እንዳለ ነው። ማጠቃለያው በመንፈሳዊ ህይወታችን ውስጥ ምን አይነት እድገት እየተካሄደ ነው ብለን እንጠይቅ። ምን አይነት ህይወት እየተካሄደ ነው? ወደ ላይ፣ ወደ ታች፣ ወደ ጎን ነው ያደገው ወይስ ቅድም እንደገለጽኩት እነዛ 8 የእድገት ደረጃዎችን እኛም እያየናቸው ነው? ስለዚህ በመንፈሳዊ ህይወታችን ውስጥ ምን አይነት እድገት እየተካሄደ ነው? ጥያቄ እየጠየቅኩኝ የትምህርቴ ማጠቃለያ ይሆናል። እናንተው እንድትመልሱት። አስከፊ ከሆነ የእድገት አይነት የደከመ ልብ የተፈጠረበት የቀዘቀዘ ፍቅር መልካም ነገሮችን ለማድረግ ድካም ያለበትና ስነ ምግባራዊ ብልሽነት ያስከተለ ነው የኛ እድገት? መጠየቅ አለብን ራሳችንን። ለእግዚአብሔር ከምናቀርበው አገልግሎታችን ታማኝና ፍሬያማ በመሆን በፍቅር በደስታና በሰላም አብዝተን በሚጠቅመን ታላቅ የእድገት አይነት ነው አገልግሎታችንን እያቀረብን ያለው። ለእናንተ ነው የምተወው። አንድ አይነት እድገት ብዙውን ጊዜ ቸልተኝነት ሊኖርበት ይችላል። አንድ አይነት እድገት። ሌላው ግን እድገት ተጨማሪው እድገት ግን የእድገት አይነቶች የሚመጣውንና የሚስማማውን ትክክለኛውን ምርጫ እንድናይ እድል ይሰጠናል። ስለዚህ የኛ እድገት ምን ይመስላል? ዳዊት እንደተናገረው በእግዚአብሔር ቤት እንደተተከለ ወይራ ነን። ወይራ እኮ ምሳርም አለበት። የእግዚአብሔር ሰዎች ወይራውን መልካም ጢስ እንዲያወጣ በምሳር ቆርጠው እንደገናም ደግሞ በምሳር የተቆረጠው ወይራ ወስደው በተለያዩ ነገር ጨምቀው ዘይት ያወጡበታል። እኛ ወይራዎች ነን ወይ ነው ዛሬ? ፈተና በበዛብን ጊዜ የምንረበሽ ከሆነ ወይራነታችን ያጠራጥራል። ያ ከፈተና የበዛበት ወይራ ተጨምቆ ምሳር በዝቶበት በመከራ ተወጥቶ መጨረሻ ላይ ያማረ ለሰው ልጆች እንኳን የቁስል ማድረቂያ የሚሆን ዘይት ይወጣዋል። ቅባ ቀንዲል ይወጣዋል። በሰዎች ሕይወት ላይ ዛሬ ድረስ የምናየው ቤተክርስቲያን የምትገለገልበትን ሚስጥራት ሁሉ የሚከናወኑበት ዘይቶች ይወጡታል። አባቶቻችን ጸልየው የሚያገኙት ማለት ነው። ይህ ሁሉ የሚሆንበትን ወይራ ነኝ ብሎ ሲናገር የእኛም ሕይወት የወይራ ሕይወት ነጸብራቅ አለው ወይ ነው። ለዚህም ነው እንግዲህ ቅድም ካነሷቸው ነጥቦች አንዱ ቅዱስ ጳውሎስ የተናገረው ማጠቃለያችን ሲል ወበእንዝ ሀሉ ከመ ይትዐወቅ ስላጤከ በኩለሄ፣ ማደግህ በነገር ሁሉ ይታወቅ ዘንድ፣ ማደግህ በነገር ሁሉ ይታወቅ ዘንድ። ስናድግ ንግግሮቻችን ሁሉ እድገት ሊኖረው ይገባል። ቃላቶቻችን ሁሉ እድገት ሊኖራቸው ይገባል። አስተሳሰቦቻችን ቀደም ብሎም ከ10 ዓመት በፊት የነበረ አስተሳሰብ ሊኖረን አይገባም። ማደግ ዛሬ ቤተክርስቲያን ውስጥ በእድሜ ቁጥር መሄድ የለብንም። ቤተክርስቲያን ውስጥ ስንኖር ለሌሎችም ሰዎች የእድገት ነጸብራቆች መሆን አለብን። እድገታችን ምን ይመስላል? በነገር ሁሉ የሚገለጥ እድገት እንዲሆንልን አምላካችን ኃይሉን ጥበቡን ለሁላችንም ያድለን። ለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። ሰዓቱም ሄዷል። ሁላችንም ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአምን ወይትማፀን እክህደከ ሊቃነ ዛቲ ይእቲ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ አምላካችን እግዚአብሔር ሰዓተ ማልቱን ባርከ ቀድሰ ለዚህ ሰዓት ስላደረስከን እናመሰግናለን። የተጨነቀችን ነፍስ ሁሉ አረጋጋልን። አምላካችን ሆይ የቤተ ክርስቲያን ጠባቂ አንተ ነህና በቤተ ክርስቲያን ውስጥ በአንተ ቤት ስንኖር መንፈሳዊ እድገታችንን ሁሉ ትጠብቅልን ዘንድ እንማጸናለን። የቅዱሳኑን ረድኤት በረከት በእኛ አሳድርብን። አንተን የምናይባትን መንፈሳዊ ሕይወት እንድታድለን እንማጸናለን። አንተን መስለን ዘላለመ ሕይወትንም የምናወርስበትን ለሰዎችም ደግ ነገር የምናደርግበት እርስ በርሳችንም ደግሞ በፍቅር ቋንቋ የምንገናኝበት ታደርግልን ዘንድ ሁሌ እንማጸናለን። የተጨነቀችን ነፍስ ሁሉ አረጋጋልን። ለዓለማችን ሰላምን፣ ፍቅርን፣ አንድነትን ሁሉ አድልልን። ሰላማዊ አምላካችን ኢየሱስ ክርስቶስ ሆይ ቤትህን ትጠብቅልን ዘንድ እንማጸናለን። የዓለም ላይ የወደቀውን ቸነፈር ታነሳልን ዘንድ፣ ሕፃናቱን በጥበብ በአእምሮ ታሳድግልን ዘንድ፣ አረጋውያኑንም ትጠብቅ ዘንድ፣ ሕዝበ ክርስቲያኑን በሃይማኖት አጽንተህ በእድገት በመንፈሳዊ ሕይወት እንዲኖሩ ታደርግልን ዘንድ ቅዱስን ገናናውን ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በማወቅ ባለማወቅ የሠራነውን ሁሉ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ በሰላም ያሳድረን።